ሰላም፣ እንዴት ናችሁ? አራዳ ኤፍ ኤም 95.1 ሬዲዮ አድማጮቻችን፣ ፉትቦል ካፌ ተጀምሯል። አላዛር አስግዶምና ምሳወርቅ አለባቸው ከቴክኒሻናችን ሄኖክ ጋር በመሆን እስከ 4 ሰዓት ድረስ አብረናችሁ እንቆያለን። ትናንትና ምሽት የኤሮፓ ሊግ ጨዋታ ተደርጎ ነበር። በርካታ ጨዋታዎች ነው የተደረጉት። እኛ የምናነሳው የፖርቶና የማንቸስተር ዩናይትድን ጨዋታ ነው። 3-3 የተጠናቀቀው ጨዋታ ብዙ የጨዋታ ምዕራፎች የነበሩበት ነበረ። ይህንን ጉዳይ እናነሳዋለን። ዩናይትድ 2-0 ይመራ ነበር። ጨዋታውን ጥሩ ይመስል ነበር ለዩናይትድ ሁሉም ነገር። ከዛ በኋላ ግን በተቆጠሩበት ሁለት ግቦች ወደ እረፍት አመራ። ከዛ በኋላ 3-2 ደግሞ ተመራና በመጨረሻው ደቂቃ ላይ ሀሪ ማጓየር ባስቆጠራት ግብ ነው 3 እኩል ያጠናቀቀው። ይሄ የአቻ ውጤት የኤሪክ ቴንሃግን ቆይታ የምር የሚያራዝም ነው ወይ የሚለው መነሳት ያለበት ጥያቄ ይመስለናል። እንመለከተዋለን። ብሩኖ ፈርናንዴዝ በድጋሚ ትናንትና ምሽት ቀይ ካርድ አይቷል። በሁለት ቢጫ ነው ቀይ ካርድ የተመለከተው። ስለዚህ ማንቸስተር ዩናይትድ ከፌነርባቼ ጋር የሚያደርገው የአውሮፓ ሊግ ጨዋታ የሚያልፈው ይሆናል ማለት ነው። እናነሳዋለን። ያው ቀይ ካርዱ ከቶተንሃም ጋር የነበረው ቀይ ካርድ ይነሳለት እንጂ በዛም ጨዋታ ላይ ቀይ ካርድ ተመልክቶ ነበር። በእርግጥ የሚያሰጥ ቀይ ካርድ አይደለም ስንል ነበረ። እናነሳዋለን። የራሽፎርድ ቅያሬ እሳቸው ለ rotation ነው፣ ቀጣይ ከቪላ ጋር ጨዋታ አለብን የሚል አስተያየት ሰጥተዋል። የምር የሚያስኬድ አስተያየት ነው ወይ የሚለው እንመለከታለን። ከጨዋታው በፊት ያሰልጣኙ ቆይታ ስንብት ስለሚወስኑ ሁለት ጨዋታዎች ይነሳ ነበር። የትናንትናው ከፖርቶ ጋር የተደረገውን ጨዋታ ጨምሮ ደግሞ የፊታችን እሁድ ከአስቶን ቪላ ጋር በቪላ ፓርክ የሚደረገው ጨዋታ የአሰልጣኙን ቆይታ ይወስናል ይባላል። ይህንን ጉዳይ እንመለከታለን። ከዛ ውጭ ግን የፖርቶ ፕሬዚዳንት አንድሬ ቪላስ ቦአስ ናቸው። ይህንን ጉዳይ እናነሳለን። የቀድሞ የቼልሲ አሰልጣኝ፣ ጥቂት ስለሳቸው የምናስታውሰው ነገር ይኖረናል። አድማጮቻችን፣ እስከ 4 ሰዓት ድረስ ከኛ ጋር ስቆዩ በእነዚህ ጉዳዮች ላይ ሀሳብ አስተያየቶቻችሁ ልታጋሩን ትችላላችሁ። የትናንትና ምሽቱ ውጤት የኤሪክ ቴንሃግን ቆይታ የሚያራዝም ወይም ተስፋ የሚሰጥ ነው ወይ፣ ጥያቄዎችን የሚያከሽፍ ነው ወይ የሚለው እንደዚሁ ሀሳብ አስተያየት እንዲሰጡበት እንጋብዛችኋለን። እንዴት አደርክ አዲስ?
እግዚአብሔር ይመስገን ምሳ ደህና ነኝ። እንዴት አለሽ?
ፖርቶና ማንቸስተር ዩናይትድ መካከል የተደረገውን ጨዋታ እንመልከት። ዩናይትድ 2-0 ሲመራ ቆይቶ ከዛ 3-2 የተመራበትና በመጨረሻው ደቂቃ ላይ ባስቆጠረው ግብ ደግሞ 3 እኩል የወጣበት ጨዋታ ነበር። ይህንን ጉዳይ እናንሳው። የብሩኖ ቀይ ካርድ የተመለከተበት፣ ራሽፈርድ ጥሩ በነበረበት የመጀመሪያ 45 እንደዚሁ ከመልበሻ ክፍል ሲመለሱ ያልተመለሰበት ነበር። ይህንን ጉዳይ እንመልከተው። ብዙ ያስተቻቸው ይመስላል። እሳቸውም ለ rotation ብዬ ነው የሚል አስተያየት ሰጥተዋል። እንመልከተው።
ልክ ነው ምሳ፣ ትላንትና በኢስታዲዮ ዶ ድራጋኦ ነው ይሄ የዩሮፓ ሊግ ጨዋታ የተደረገው። ባለፈው አመት ቻምፒየንስ ሊግ ይሳተፉ የነበሩ ሁለት ቡድኖች በዚህ ውድድር ዘመን በሁለተኛው የዩኤፋ በሚያዘጋጀው ውድድር ላይ እየተሳተፉ ያሉ ናቸው። ምናልባት ማንቸስተር ዩናይትድም ከሜዳ ውጪ ከሚያደርጋቸው ጨዋታዎች በእርግጥ ከጆዜ ሞሪኞ ፌነርባቼ ጋር እንደሚጫወት እናውቃለን። ግን በቡድን ጥንካሬ ካየነው ግን ምናልባት ፖርቶ አስቸጋሪው ጨዋታ ሊሆን ይችላል ከሜዳ ውጪ። ባለፈው የውድድር ዘመን አርሰናልን በቻምፒየንስ ሊግ ብዙ እንደፈተነ፣ በኢስታዲዮ ዶ ድራጋውም እንዳሸነፈ እናስታውሳለን። በመልሱ ጨዋታም 1-0 ብቻ አርሰናል አሸንፎ በኋላ በመለያ ምት ነው ወደ ሩብ ፍጻሜ የአርቴታ ቡድን የተሸጋገረው። በእርግጥ ከዛ በኋላ ለውጦች አሉ ስብስብ ውስጥ፣ አሰልጣኙ ሌላ አሰልጣኝ ነው። ሰርጂዮ ኮንሴሳኦ ከ7 ዓመት በኋላ ከፖርቶ አሰልጣኝነት ለቋል። አንድሬ ቪያስ ቦአስን መምጣት ተከትሎ ማለት ነው። እንዲሁ በውጤት ሲታይ መጥፎ ውጤት ሊባል አይችልም አይደለም። ከፖርቶ ሜዳ ላይ ሄዶ 3-3 መለያየት፣ በፖርቶ በሜዳው አልተሸነፈም። ከማንቸስተር ዩናይትድ እኩል ቻምፒየንስ ሊግ ያሸነፈ ነው። ትልቅ ታሪክ ያለው ቡድን ነው። ዝም ብለሽ በወረቀት ደረጃ ከሜዳ ውጪ ፖርቶ ሜዳ ላይ ሄዶ አቻ መውጣት ውድቀት የሚባል አይመስለኝም። Context ኡ ነው ጨዋታውን performance ኡን መጥፎ የሚያደርገው። ማንቸስተር ዩናይትድ ያለበት ሁኔታ ነው ውጤቱን መጥፎ የሚያደርገው እንጂ ለማንቸስተር ዩናይትድም ሆነ ለሌላ ለማንኛውም ቡድን፣ የጓርዲዮላ ባየር ሙኒክ እዛ ሄዶ 3-1 ሲሸነፍ አስታውሳለሁ። ፖርቶ ሜዳ ላይ ሄዶ መጫወት ወይም የፖርቱጋል ክለቦች ሜዳ ላይ ሄዶ መጫወት ቀላል አይደለም። በዚሁ ሳምንት አትሌቲኮ ማድሪድ ወደ ቤንፊካ ሄዶ 4-0 ተሸንፎ ነው የመጣው። ወይም ቦሩሲያ ዶርትሙንድ ያለፈው አመት የማን ነው ሌሎች ቡድኖች ስፖርቲንግ ሊዝበን ሜዳው ላይ ለምሳሌ አስቸጋሪ ቡድን ነው። እንዲሁ መጥፎ ውጤት ነው አልለውም እኔ ፖርቶ ሜዳ ላይ ሄዶ አቻ መለያየትን። Context ኡን፣ አውዱን፣ ማንቸስተር ዩናይትድ ያለበትን ሁኔታ ስናይ እና ከ2-0 መምራት ተነስቶ ሊሸነፍ ጫፍ ደርሶ የዲዮጎ ኮስታ ሁለት ትልልቅ ስህተቶችም ለሁለቱ የማንቸስተር ዩናይትድ የመጀመሪያ ጎሎች መገኘት ምክንያት መሆናቸውን ስናይና አንዳንዶቹ ነገሮች ደግሞ አሰልጣኝ ኤሪክ ቴንሃግ ከመጡበት ጊዜ ጀምሮ ያልተሻሻሉ ድክመቶች መሆናቸው ካልሆነ በስተቀር እንደዚሁም የዩሮፓ ሊግ ማንቸስተር ዩናይትድ ከነማ ጋር እንደሚጫወት ስናይ ፖርቶ ሜዳ ላይ ሄዶ አቻ ቢወጣ መጥፎ አይመስለኝ። አሌክስ ፈርጉሰን ቡድን ሄዶ ሲሸነፍም ስላየው ፖርቶ ሜዳ ላይ ሄዶ መሸነፍ ማትቀበየው አይመስለኝም ዝም ብሎ በመሰረተ ሀሳብ ደረጃ። ግን ከክፉም የጠበቃቸው ደግሞ መጨረሻ ላይ ከዚህም ከሽንፈትም የጠበቃቸው ደግሞ ተቀይሮ የገባው ሃሪ መጓየር ነው። ያው ሰሞኑን እየተጫወተ አልነበረም።
ልክ የማታያስ ደሊት ዝውውር እንደ ተጠናቀቀና ከዛ በኋላ 1 ወይ 2 ሳምንት ልምምድ ከሰራ በኋላ የአሰልጣኙ ሀሳብ ግልጽ ነው። ማጣመር የሚፈልጓቸው ሁለት የመሀል ተከላካዮች በአያክስ ያሰለጠኗቸውን ሁለቱን ሊሳንድሮ ማርቲኔዝን እና ማታያስ ደሊትን እንደሆነ አውቀናል። ስለዚህ ሃሪ ማጓየር ትርጉም ባላቸው ጨዋታዎች ላይ ማንቸስተር ዩናይትድ ጀማሪ ተጫዋች እንደማይሆን እናውቃለን። ዩናይትድ እሱ ተቀይሮ የገባበት የጨዋታው ቅጽበት ላይ ስቴዲየም ውስጥ በኢስታዲዮ ዶ ድራጋኦ ሆኖ ይዘግቡ የነበሩ ጋዜጠኞች እንደሚሉት የዩናይትድ ደጋፊዎች በቫንሃል ጊዜ ይሉ ነበር። ልክ እንደዚሁ በጣም አሰልቺ ስለነበር፣ ብዙ አደጋ የማይፈጥሩ የጎንዮሽ ፓሶች ይበዙበት ስለነበር ኦልትራፎርድ ውስጥ attack, attack, attack የሚል ድምጽ ይሰማ ነበር፣ እናጥቃ የሚል ድምጽ ይሰማ ነበር። ትላንትናም ዩናይትድ 3-2 እየተመራ ስለነበር የማንቸስተር ዩናይትድ ደጋፊዎች ይጠይቁ የነበሩት ነገር ማጥቃትን ነው። Attack, attack, attack ይሉ ነበር አሉ ስቴዲየም ውስጥ ተጓዥ የማንቸስተር ዩናይትድ ደጋፊዎች። በዛው የጨዋታው ምዕራፍ አካባቢ ነው ተከላካዮች ያስገቡት። የዩናይትድ ደጋፊዎች ማጥቃት ይጠይቁ ነበር፣ ግን አሰልጣኝ ኤሪክ ቴንሃግ በሁለቱ የመሀል ተከላካዮች የትላንትና ብቃት ላይ የነበራቸውን አስተያየት የሚያሳይ ውሳኔን የወሰኑት። ሁለቱም ሊሳንድሮ ማርቲኔዝ ምን እንደነካው አላውቅም። በዚህ ውድድር ዘመን በፍጹም የሆነ ጊዜ በጥንካሬው እናውቀው የነበረው ተጫዋችን አይደለም፣ ቢያንስ በ form ደረጃ። ትላንትናም ልክ እንደዚሁ። በተለይ ደግሞ ማታያስ ደሊት በጣም መጥፎ ምሽት፣ አስከፊ ምሽት ነው ያሳለፈው። የቶተናም ጨዋታ ላይ አንዳንዶቹ ጎሎች ላይ ኃላፊነት ይወስዳል። የትላንትናው ጨዋታ ላይ በተለይ በጣም አስደንጋጭ የመከላከል ድክመት፣ ኃላፊነት የመወጣት ድክመት ነው ያሳየው። ሁለቱን ቀይሮ አስወጥተው ሃሪ መጓየርና ጆኒ ኢቫንስን ነው ያስገቡት እና እነዚህ ተቀይሮ የገቡት ተጫዋቾች በመከላከሉ በመጠኑ የማንቸስተር ዩናይትድ ተከላካይ መስመር ከዛ በኋላ ጎል ስላልተቆጠረበት ተሻሽሎ ይሆናል። ግን የሃሪ ማጓየር ትልቁ ተጽዕኖ በመከላከል ሳይሆን የዩናይትድ ደጋፊዎች በጠየቁት በማጥቃት በኩል የአቻነቱን ጎል በማስቆጠር ጨዋታው 3-3 አብቅቷል። እንዳልሽው ነው ምሳ፣ ዩናይትድ ጨዋታውን ጥሩ ነው የጀመረው። በአንድ በኩል የ2022/23 የውድድር ዘመን ትልልቅ ጨዋታዎችን ያሸነፉበትን framework መድገም የፈለጉ ነው የሚመስለው። ከረጅም ጊዜ፣ ከአንድ ዓመት በኋላ ለመጀመሪያ ጊዜ ክርስቲያን ኤሪክሰንንና ካሴሚሮን አጣምረው ጨዋታውን የጀመሩት። 2022/23 የውድድር ዘመን ላይ ዩናይትድ በንጽጽር ደህና የውድድር ዘመን ሲያሳልፍ፣ በፕሪምየር ሊግ ሶስተኛ ሆኖ ሲጨርስ እና የሊግ ካፕ ሻምፒዮን ሲሆን፣ ኤፍኤ ካፕን ፍጻሜ ሲደርስ፣ በተለይ እስከ ጥር ክርስቲያን ኤሪክሰን የመጀመሪያው ጉዳት እስኪገጥመው እና በካሴሚሮ በነዛ ቀይ ካርዶች ምክንያት መቀጣት እስኪጀምር ድረስ ዩናይትድ በተለይ ከዓለም ዋንጫው በኋላ እስከ February ባለው ጊዜ በጣም ጥሩ የውጤት ጉዞ ነበረው አይደለም። ምናልባት በአሰልጣኝ ኤሪክ ቴን ሃግ አሰልጣኝነት ምርጦቹ 2 ወራት እነዛ ከዓለም ዋንጫ በኋላ ልክ season ኡ ሲቀጥል ያሉት 2 ወራት ሊሆኑ ይችላሉ። በነዛ ሰሞናት በጣም አስፈላጊ ጥምረት ነበር የክርስቲያን ኤሪክሰን፣ የብሩኖ ፌርናንዴዝ እና የካሰሚሮ ጥምረት። ስለዚህ ሁለቱን ነው አንድ ላይ ትላንትና ሶስቱን ነው አንድ ላይ ያሰለፉት። ያንን የቀደመ ለስኬት ያበቃቸውን፣ አንዳንድ ትልልቅ ጨዋታዎች ለማሸነፍ ያገዛቸውን የአማካይ ክፍል combination የመረጡ ይመስላል ትላንት። ዩናይትድም እውነትም ጨዋታውን ጥሩ ነበር የጀመረው። ገና እንግዲህ ከቶተንሃም ጨዋታ ከአሰቃቂው የ3-0 ሽንፈት በኋላ በቀናት ውስጥ ነው ይሄ ጨዋታ የተደረገው። በ7 ደቂቃ ውስጥ ግን ዩናይትድ 1-0 ይመራ ነበር። ማርከስ ራሽፎርድ ነው የመጀመሪያውን ጎል ያስቆጠረው። ትላንት ጨዋታውን ያስጀመሩት፣ በዚህ ውድድር ዘመንም ለመጀመሪያ ጊዜ በመጀመሪያ አሰላለፍ ውስጥ የተካተተው ራስሙስ ሆይሉንድ ናቸው ሁለቱን ጎሎች ያስቆጠሩት። ሰባተኛው ደቂቃ ላይ ብዙ ጊዜ ራሽፎርድ በራስ መተማመኑ ከፍ ካለ የተጋጣሚ ቡድን ተጫዋቾችን አልፎ ለመሄድ ችግር የለበት። ፍጥነት አለው፣ trick ኦችም አሉት። የ speed merchant ብቻ አይደለም፣ ፈጣን ብቻ አይደለም። በጠባብ ቦታ ከፍ ያለ pressure ባለበት እና ከፍ ያለ የተጋጣሚ ቡድን density ባለበት የሜዳው ክፍል ውስጥ ሁለት ሶስት ተጫዋቾችን አልፎ ሊሄድ የሚችል ተጫዋች ነው። በሁለት የፖርቶ ተጫዋቾች መሀልም አልፎ ነው ኳሱን ወደ ጎል የመታው። ጥሩ አጨራረስ ነው። የፖርቶ ግብ ጠባቂ ሁለቱም ጎሎች በተለይ እንደሱ ያለ 100 ሚሊዮን ዩሮ ያወጣል፣ 80 ሚሊዮን ዩሮ ያወጣል ምናምን እየተባለ ከፍ ያለ ሂሳብ የሚጠራበት፣ በትልልቅ የአውሮፓ ክለቦች የሚፈለግ ግብ ጠባቂ፣ በፖርቱጋል ብሔራዊ ቡድን የፖርቱጋል ብሔራዊ ቡድን ቁጥር 1 ግብ ጠባቂ፣ አውሮፓ ዋንጫም ላይ በእርግጥ ጥሩ የአውሮፓ ዋንጫ የነበረው ተጫዋች ትልልቅ ስህተቶች ነው የሰራው ትላንት የመጀመሪያዎቹ ሁለት ጎሎች ላይ የነበረው ተሳትፎ ግን ቢሆንም ከራሽፎርድ ምንም credit መውሰድ ያለብን አይመስለኝም። ሁለተኛው ጎል ሲቆጠር ደግሞ ዩናይትድ በ20 ደቂቃ ውስጥ 2-0 እንዲመራ ያደረገው ነበር። በሁለቱም ጎሎች ላይ ክርስቲያን ኤሪክሰን በቀጥታ ተሳትፏል። ይሄኛው ለራሽፎርድ ኳሱን ወደ ክንፍ ከሰጠ በኋላ ነው፣ ግራው ላይ የነበረ ማጥቃት ነው። መጨረሻ ላይ ለራስሙስ ሆይሉንድ ግን በጠባብ angle ነው ጎሉ የተቆጠረው። ስለዚህ አሁንም ቢሆን የራስሙስ ሆይሉንድ የዚህ ውድድር ዘመን ጎል ነው፣ የመጀመሪያ ጎል ነው ካልተሳሳትኩ፣ ሌላ ጎል የመጀመሪያ ጎል ነው። ይህም በጠባብ angle የተቆጠረ ነው። ዲዮጎ ኮስታ ኃላፊነት የሚወስድበት ጎል ነው። ሁለቱም ትልቅ የግብ ጠባቂ blunder ናቸው። ይሁን እንጂ ዩናይትድ በጨዋታው ላይ አሰልጣኙ ጥሩ script መጻፍ ቢፈልጉ ለሳቸው የሚያደላ script በ20 ደቂቃ ውስጥ ከ2-0 መምራት የተሻለ፣ በተለይ ሰሞኑን ካሉበት ሁኔታ አንጻር፣ ከትላንትናው ጨዋታ አስቀድሞ ከተደረጉ ጨዋታዎች መካከል ከአራቱ ጨዋታ በሶስቱ ጎል ማስቆጠር ተስኗቸው ስለነበር ከሰሞነኛ ሁኔታቸው በመነሳት በ20 ደቂቃ ውስጥ ሁለት ጎል አስቆጥረዋል። ጎሉን ማርከስ ራሽፎርድ፣ ማን ነው፣ ራስሙስ ሆይሉንድ እንዳስቆጠረ ዴቪድ ቤኒንግስሊ ወደሚባለው የማንቸስተር ዩናይትድ የአካል ብቃት physio ባለሙያ ሄዶ ነው ደስታውን የገለጸው። እንደምታስታውሹ ከአርሰናል ጋር በተደረገው የዩናይትድ ስቴትስ የቅድመ ውድድር ዘመን የዝግጅት ጨዋታ ላይ ነው የተጎዳው። ከዛ ለማገገም እኚህ አብሯቸው ጎሉ ከተቆጠረ በኋላ ደስታ የተጋራቸው ሰው ብዙ እንዳገዙት መረዳት ይቻላል። ስለዚህ ለዩናይትድ በጣም አጀማመሩ የተዋጣለት ነበር። ግን ባለፈው የውድድር ዘመን ደግሞ እንዳየነው ዩናይትድ በአውሮፓ ጨዋታዎች ላይ በጥቂት ደቂቃዎች ሙሉ ለሙሉ ጨዋታው ከዩናይትድ እጅ ይወጣል። ባለፈው አመት ከሚዩኒክ ጋር አይተናል፣ ከጋላታ ሳራይ ጋር አይተናል፣ ከኤፍሲ ኮፐንሃገን ጋር አይተናል። በጥቂት ደቂቃዎች ውስጥ ቶሎ ቶሎ ጎሎች ተቆጥረውበት እንዲህ አይነት ነገር ያጋጥመዋል። ለምሳሌ የባለፈው የውድድር ዘመን ላይ እስከ 40ኛው ደቂቃ ድረስ፣ ራሽፎርድን በቀይ እስኪወጣ ድረስ ኤፍሲ ኮፐንሃገንን 2-0 ይመራ ነበር። ያንን ጨዋታ ቢያሸንፍ ዩናይትድ ወደ ሁለተኛው ዙር እኮ ያልፍ ነበር። ጋላታ ሳራይ ላይ ሄዶ እንደዚሁ ጋላን ይመራ ነበር በሰፊ ውጤት በ2-0፣ በጊዜ ጎሎች አስቆጥሮ በብሩኖ ፌርናንዴዝ ና በአሌሃንድሮ ጋርናቾ ጎሎች አማካኝነት ይመራ ነበር። ግን ደግሞ በነዛው ጨዋታዎች በጣም በአጭር የጊዜ span ጎሎች ተቆጥሮበት ባለፈው የውድድር ዘመን አሁን በጠቀስኳቸው ጨዋታዎች ከጋላታ ሳራይ ጨዋታ በስተቀር ተሸንፏል። በእነዚህ ከሜዳ ውጭ በተደረጉ ጨዋታዎች በባየርን አራት ጎል ተቆጥሮበታል። በጋላታ ሳራይ ሶስት ጎል ተቆጥሮበታል። በኤፍሲ ኮፐንሃገን አራት ጎል ተቆጥሮበታል። በእነዚህ ከሜዳ ውጭ በተደረጉ ሶስት ጨዋታዎች ብቻ 11 ጎሎች ተቆጥሮበት ነበር። ጨዋታው ድንገት እየመራ comfortable የሆነ፣ አስተማማኝ የሆነ ሁኔታ ላይ ያለ ሲመስል ደግሞ በጥቂት የደቂቃ ልዩነት በሚቆጠሩ ጎሎች አማካኝነት ዩናይትድ ድንገት ሁሉም ነገር ከእጁ ይወጣል። ሳሙ ኦሞሮዲዮን ክረምት ላይ ብዙ ያወራንለት ተጫዋች ነው። ወደ ቼልሲ ዝውውሩን ጨርሶ ነበር። በመጨረሻው ሰዓት ነው የ medical concern ስለነበረው ቼልሲ medical ወድቋል፣ ዝውውሩን አልፈልግም አላለም ቼልሲ። የእሱ የ medical የሕክምና checkup ላይ አንዳንድ concern ስለነበራቸው መጀመሪያ የተስማሙበት ኮንትራት ላይ እንደገና የመደራደር፣ renegotiate የማድረግ ፍላጎት ነበራቸው። በዛ ምክንያት ሳይሳካ የቀረ ነው። ግን በጣም ጥሩ ተጫዋች ነው። ትላንትና በጣም አስደናቂ ነበር። ሁለቱን የማንቸስተር ዩናይትድ ተከላካዮችም እንቅልፍ ነስቷል። ግን አንድ ትንተና ሰኞ ዕለት እያየን ነበረ ጄሚ ካራገር ከግራሃም ፖተር ጋር ስካይ ስፖርትስ ላይ ሰኞ Monday Night Football የሚባል ፕሮግራም አላቸው። የበለጠ tactical ትንተናው እና ጄሚ ካራገር ያው ቦታውንም ያውቀዋል። ከዚህ በፊት በከፍ ባለ ደረጃ ለሊቨርፑልና ለእንግሊዝ ብሔራዊ ቡድን ተጫውቷል። ካልተሳሳትኩ በሊቨርፑል ታሪክ ብዙ ጨዋታ ያደረገው ተጫዋች ነው ጄሚ ካራገር። የማታያስ ደሊት የቦታ አያያዝ መሰረታዊ ችግር አለበት ይል ነበር እና ያንን በደንብ በቪዲዮ dissect እያደረገ ከመጣበት ጊዜ ጀምሮ position ኑ ልክ አይደለም፣ የቦታ አያያዙ ልክ አይደለም ይል ነበር። ትላንትና ያ በደንብ ፍንትው ብሎ የታየበት ነው የማታያስ ደሊት ጉዳይ። ሁለቱም ያ ደግሞ የእሱ ችግር ብቻ አይደለም። ምሳሌ እንዴት አድርጎ ወደ ጎል እንደመታው አላቅም። ኑሳይር ማዝራዊ ኦናና ሙከራውን ሲያድን ራሱ ላይ ነው ሊያስቆጥር ተቃርቦ የነበረው። አንደኛው ጎል ሲቆጠር የመጨረሻ offside line ኑን ያልጠበቀው ተጫዋች ኑሳይር ማዝራዊ ነው የነበረው። እንግዲህ እነዚህ ከአምስቱ ግብ ጠባቂውን ጨምሮ አራቱ ተከላካዮች በአያክስ ከሳቸው ጋር አብረው የሰሩ ተጫዋቾች ናቸው። ኑሳይር ማዝራዊ፣ ማታያስ ደሊት፣ አንድሬ ኦናና፣ ሊሳንድሮ ማርቲኔዝ ከዲየጎ ዳሎ በስተቀር ሌሎቹ በሙሉ አብረዋቸው ከእሳቸው ጋር በአያክስ የሰሩ ናቸው። አሰልጣኙ demand የሚያደርጉትን ነገር በሚገባ ያውቃሉ ተብለው የሚጠበቁ ተጫዋቾች ናቸው። ግን ትላንትና የማንቸስተር ዩናይትድ የተከላካይ መስመር የመሀል ተከላካዮቹም፣ የመስመር ተከላካዮቹም፣ የአማካይ ተከላካዮቹም በሙሉ ከፍ ያለ ድክመት ነበረባቸው። በቀደም ከቶተንሃም ጋር ቶተናም በፕሪሚየር ሊግ record የሆነ xG አስመዝግቦ ነው የወጣው። ዩናይትድ አብዛኛውን ጊዜ በ10 ተጫዋች መጫወቱ ከግምት መግባት እንዳለበት ሆኖ ስለዚህ ትላንትና ያየነው implosion፣ ትላንትና ያየነው በጥቂት ደቂቃዎች ውስጥ ብዙ ጎል የመቆጠር ነገር ለትላንትና ብቻ የሚሰራ exception አይደለም። በሌሎች በርካታ ጨዋታዎች የታየ ነው። በሚያስገርም ሁኔታ አሰልጣኝ ኤሪክ ቴንሃግ 2022 ላይ ነው ወደ ማንቸስተር ዩናይትድ የመጡት። አሁን 2024 ላይ ነው ያለነው። ከየትኛውም በፕሪሚየር ሊግ እየተጫወተ ከሚገኝ ቡድን በላይ 24 ጊዜ ቡድናቸው ሶስትና ከዛ በላይ ጎል ተቆጥሮበታል። 24 ጊዜ። ይሄ በፕሪሚየር ሊግ ታሪክ በጣም ስኬታማ ስለሆነው ቡድን የምንጠቅሰው ቁጥር ነው እና የግማሽ season፣ የ3 ሳምንት፣ የትንሽ sample size አይደለም። ይሄ የእሳቸው የኃላፊነት ዘመን በሙሉ ታይቶ ሁለትና ከዛ በላይ፣ ሶስትና ከዛ በላይ ጎሎች በ24 የተለያዩ ጨዋታዎች ትላንትና የተቆጠሩባቸውን ሶስት ጎሎች ጨምሮ ተቆጥሮባቸዋል። ሁለትና ከዛ በላይ ጎሎች ደግሞ ካልን ወደ 31 ከፍ ይላል። ስለ ማንቸስተር ዩናይትድ አይመስልም የምናወራው ይህንን ቁጥር ስናነሳ፣ ግን ደግሞ ድንገት የተከላካይ መስመራቸው በሌሎችም ተጫዋቾች፣ ባለፈው የውድድር ዘመን ለምሳሌ ኑሳይር መዝራዊና ማታያስ ደሊት አልነበሩም፣ ግን ይኸው ችግር ነበር። አሁን ሌሎች ተጫዋቾች ናቸው፣ ግን ያው ችግር አለ። ቢያንስ ከአራቱ ሁለቱ ሌሎች ተጫዋቾች ናቸው። ስለዚህ ካለፈው የውድድር ዘመን የቀጠልን ነው የሚመስለው። ተመሳሳይ ችግር ነው በዚህ በውድድር ዘመኑም በማንቸስተር ዩናይትድ በኩል የታየው። በተለይ በጥቂት ደቂቃዎች ውስጥ ጎል የመቆጠሩ ነገር በተመለከተ አንዳንድ ቁጥሮች እያየሁ ነበር። ከባየር ሙኒክ ጋር በነበረው ጨዋታ፣ የአውሮፓ ጨዋታዎችን ብቻ ብንወስድ ምሳ፣ በ4 ደቂቃ ውስጥ ሁለት ጎል ነው በአሊያንዝ አሬና የተቆጠረባቸው። ከጋላታ ሳራይ ጋር በ10 ደቂቃ ውስጥ ሁለት ጎል ተቆጥሮባቸዋል። ከኤፍሲ ኮፐንሃገን ጋር በአራት ጨዋታዎች በ4 ደቂቃ ሁለት ጎል ተቆጥሮባቸዋል። ከጋላታ ሳራይ ጋር በ9 ደቂቃ ውስጥ ሁለት ጎል ተቆጥሮባቸዋል። በ9 ደቂቃ የጊዜ ርቀት ማለት ነው። ከአንደኛው እስከ ዘጠነኛው ደቂቃ ባለው ጊዜ ማለት ሳይሆን ለምሳሌ ከ31ኛው እስከ 40ኛው ደቂቃ እንደዚህ ባለው interval ውስጥ ቶሎ ቶሎ ጎል ይቆጠርባቸዋል። በፖርቶ ትላንትና እንደዚሁ በ7 ደቂቃ የመጀመሪያዎቹ ሁለት ጎሎች ተቆጥሮባቸዋል። በ7 ደቂቃ የጊዜ interval ውስጥ ነው ሁለቱ ጎሎች የተቆጠሩት። ስለዚህ ዩናይትድ በእንደዚህ አይነት implosion ውስጥ ድንገት ጨዋታውን የተቆጣጠረ ከመሰለ በኋላ፣ በሁለት የጎል ርቀት እየመራ ከቆየ በኋላ ድንገት እንዲህ አይነት መፈራረስ ይገጥመዋል እና በዚህ ምክንያት ባለፉት 10 ከሜዳ ውጪ ባደረጓቸው እና በሜዳቸውም ባደረጓቸው ጨዋታዎች አንድ ጨዋታ ብቻ ነው ማንቸስተር ዩናይትድ ያሸነፈው። እሱንም ኤፍሲ ኮፐንሃገንን በኦልትራፎርድ 1-0 ሲያሸንፉ በመጨረሻው ደቂቃ አንድሬ ኦናና የፍጹም ቅጣት ምት ማዳን ነበረበት። ዩናይትድ ባለፉት 10 ኦልትራፎርድ ወይም ከኦልትራፎርድ ውጪ በባላጋራ ሜዳ በተደረጉ ጨዋታዎች አንድ የአውሮፓ ጨዋታ ነው፣ ዩሮፓ ሊግ ሲደመር ቻምፒየንስ ሊግ ያሸነፈው አንድ ጨዋታ ብቻ ነው። እሱም ቅድም በጠቀስኩት context ኤፍሲ ኮፐንሃገንን በግብ ጠባቂያቸው የመጨረሻ ደቂቃ የፍጹም ቅጣት ምት ማዳን ምክንያት ነው ያሸነፉት። ግን The Athletic ላይ ደግሞ ሌላ sample አየሁ። ይሄ በጥቂት ደቂቃዎች ውስጥ በርካታ ጎሎች የመቆጠር ነገር በአውሮፓ ጨዋታዎች ብቻ ሳይሆን በሀገር ውስጥም ጨዋታዎች በተለይ ባለፈው የውድድር ዘመን ከፍቶ ይታይ ነበር። ከክሪስታል ፓላስ ጋር በተደረገው የኦልትራፎርድ ጨዋታ በ8 ደቂቃ ውስጥ ሁለት ጎል ተቆጥሮባቸዋል። ከኮቨንትሪ ሲቲ ጋር በተደረገ ጨዋታ በ8 ደቂቃ ውስጥ እንዲሁ ሁለት ጎል ተቆጥሮባቸዋል። FA Cup semi final። ከቼልሲ ጋር በተደረገው ጨዋታ በመጨረሻው ደቂቃ ጎል ተቆጥሮባቸው ሲሸነፉ በ2 ደቂቃ ነው ሁለት ጎል የተቆጠረባቸው። ከወልቭስ ጋር በተደረገ ጨዋታ በ24 ደቂቃ ሶስት ጎል ተቆጥሮባቸዋል። ከኒውፖርት ጋር በ11 ደቂቃ ሁለት ጎል ተቆጥሮባቸዋል። እሁድ የሚገጥሙት አስቶን ቪላን በኋላ በራስሙስ ሆይሉንድ ጎሎች አማካኝነት አሸንፈዋል። ግን እዛ ጨዋታ ላይ በ11 ደቂቃ ሁለት ጎል ተቆጥሮባቸዋል። አሁን እነዚህ የሀገር ውስጥ ጨዋታዎች፣ local ጨዋታዎችን ብቻ ወስጄ ነው። ግን በቻምፒየንስ ሊግ ደግሞ ባለፈው የውድድር ዘመን በምድብ ጨዋታዎች እንዲህ አይነት መፈራረስ ድንገት ይገጥማቸዋል። እየመሩ ምቾት ባለው ስፍራ ላይ የነበሩ ከመሰሉ በኋላ እንዲህ አይነት ነገር ያጋጥማቸዋል። ግን እንትን አይደለም in isolation የሚታይ ወይ በሆነ ጨዋታ ላይ ብቻ ወይ አንድ ሁለት ሶስት ጨዋታዎች ላይ ብቻ የሚያጋጥም ሳይሆን የምናነሳው ስለ በርካታ ጨዋታዎች ነው። የጠቀስኳቸው ጨዋታዎች 10 አይሆኑም፣ ብዙ ናቸው። በእነዚህ ሁሉ ጨዋታዎች ያጋጥም የነበረ ነገር ስለሆነ ትላንትና ፖርቶ ላይ ያየነው ነገር የባለፈው የውድድር ዘመን ቅጥያ ነው የሚመስለው። ሰሞኑን ተመሳሳይ ጎሎች ዩናይትድ ይቆጠሩበታል እና በ3 ቀን ልዩነት እንዴት የተጋጣሚ ቡድን ተከላካዮች 70 ሜትር፣ 65 ሜትር ሮጠው ማንም ሳያስቆማቸው ጎሎች ላይ በቀጥታ ለመሳተፍ በጥቂት ደቂቃ፣ አሰልጣኙ ራሳቸው እኔ ከዚህ በላይ እንዴት ልበል እስኪሉ ድረስ ማለት ነው፣ እንዴት ተመሳሳይ ጎል ይቆጠርባቸዋል? ስለዚህ አንዳንዶቹን የዩናይትድ performance ውስጥ የምናያቸው ባህሪያት ያኛው season May መጨረሻ ላይ አብቅቶ ከዛ 2 ወይ 3 ወር አሳልፈን በአዳዲስ ተጫዋቾች፣ በአዳዲስ coaching staff፣ በአዳዲስ የ boardroom ሰዎች fresh start አይመስልም። በቃ ያንን ያለነው season የቀጠልን ነው ይመስሉ ማንቸስተር አሁን በቅርብ ሳምንታት፣ የመጀመሪያዎቹ ሳምንታት ላይ እውነት ለመናገር performance wise ታዩ score line ኑን ውጤቱ ለጊዜው ይቀመጥና ግን በ performance ብቻ ግን የሆኑ ምልክቶች ያየን መስሎን ነበር። አሁን ያ ለመትነን ለመጥፋት ጥቂት ሳምንታት ብቻ ነው ያስፈልጉት። በተለይ በተከታታይ የትዌንቴ ጨዋታ፣ የቶተንሃም ጨዋታ እና የትላንትናው ጨዋታ ከጥሩ 20 ደቂቃ በስተቀር ያለው የቀረው 70 ደቂቃ፣ እነዚህ ደግሞ ምናልባት okay ውጤቱን ለጊዜው ልቶ ዩናይትድ evolve ለማድረግ እየሞከረ ነው ያለው፣ ብዙ ለውጦች ስላሉ እነዛ ለውጦች የሆነ ትርጉም ያለው ውጤት ለማምጣት የሚያስፈልግ ጊዜ ይኖራል። ጊዜ ልስጥ ልታገስ ምናምን ብሎ ለሚያስብ ደጋፊ በቂ ለመታገስ የሚሆን ምክንያት ነበረው። Performance wise ብቻ ካየን የመጀመሪያዎቹ ሳምንታት ላይ ዩናይትድ ውስጥ የሆኑ አይነት ተስፋዎች ማየት የጀመር፣ የ performance እድገት ማየት የጀመርን መስሎ ነበር። በተለይ ያለፉት ሶስት ጨዋታ፣ እኔ አሁን ከፓላስ ጨዋታ እንዴት በዛ ፍጥነት ወደ ትዌንቴ አይነት performance እንደመጣን አላውቅም። ምክንያቱም የክሪስታል ፓላስ ጨዋታ በእኔ አስተያየት የመጀመሪያው 60 ደቂቃ፣ በተለይ የመጀመሪያው 45 ደቂቃ አሰልጣኝ ኤሪክ ቴን ሃግ ወደ ዩናይትድ ከመጡ በኋላ ጨዋታ በዛ ልክ ከሜዳ ውጭ የተደረገ ጨዋታ ብዙ dominate ሲያደርጉ አላየሁም። በተለይ በፕሪሚየር ሊግ፣ በ cup ውድድሮች ላይ ኒውፖርትን ስታገኝ ምናምን ሊሆን ይችላል፣ እንደ አይነት dominance ሊኖር ይችላል። ፓላስ ባለፈው የውድድር ዘመን በሁለቱም ጨዋታዎች እንዳሸነፋቸው ከግምት ስናስገባ የመጀመሪያ 45 ደቂቃ ከጎል በስተቀር፣ ጎል ከማስቆጠር በስተቀር በሁሉም ረገድ የተሟላ performance ነው የነበረው። ክሪስታል ፓላስ ጨዋታው ሊያልቅ ሲል፣ የመጀመሪያው አጋማሽ ሊጠናቀቅ ሲል ነው የምር ሙከራ በኤቤሬ ኤዜ አማካይነት ያደረገው። ከዛ performance ከ3 ቀን በኋላ ነው ይሄ ደግሞ አሁን ሰሞነኛ መፈራረስ የጀመረው። እንዴት በዛ ፍጥነት እንደዛ እንደሆነ አላውቅም። ምክንያቱም ምልክቱን ለማየትም አልቻልንም። የፓላስ ጨዋታ ላይ ምናልባት የአሰልጣኙ ለውጥ አልሰራ ይሆናል። በድጋሚ በዚህ ውድድር ዘመን የተነሳው ጎሎች የማስቆጠር ችግር፣ የተገኙ የጎል እድሎችን የመፈጸም ችግር ምናምን ካልሆነ በስተቀር የ performance progress ያየን መስሎን ነበር። ግን ያለፉት ሶስት ጨዋታዎች ላይ ደግሞ እንደገና back to zero ወደዛ አይነት ነገር ነው የተመለሰው። እና ይሄ ችግር ግን በአውሮፓ ያለው ችግር ግን ባለፉት 10 ጨዋታዎች አንድ ጊዜ ብቻ ነው ያሸነፈው። ከሜዳ ውጪማ ጭራሽ ባለፈው የውድድር ዘመን ሁሉንም የቻምፒየንስ ሊግ ጨዋታዎች ከጋላታሳራይ ጨዋታ በስተቀር እሱም የሽንፈት መንፈስ፣ የሽንፈት ስሜት የሚሰጥ ነው። 3 እኩል ነው ያለቀው፣ ግን 2-0 ሲመራ የቆየው ቡድን ነው እንደዚህ አይነት ውጤት የገጠመው። ስለዚህ አንዳንዱ ነገር ያለፈው የውድድር ዘመን ቅጥያ የሚመስል ነው። ደግሞ የእሳቸው ቡድን ነው ይሄ፣ ቅድም እንዳነሳነው። ለምሳሌ ከአምስቱ ከኋላ ካሉት የመከላከል ተጫዋቾች አራቱ የእሳቸው ናቸው፣ ግብ ጠባቂውን ጨምሮ። ሁለቱ አማካዮች የእሳቸው ፈራሚዎች ናቸው፣ ክርስቲያን ኤሪክሰን እና ካሰሚሮ። የኤሪክ ቴንሃግ ቡድን ነው። በቀደምም ተመሳሳይ ነገር ስናነሳ ነበር ከቶተንሃም ጋር በነበረው ጨዋታ። አሁን ይሄ ከዚህ በፊት በነበረ የተዛባ የምልመላ አካሄድ የፈረሙ ተጫዋቾች ውጤት ነው ሊባል አይችልም። የአሰልጣኝ ኤሪክ ቴንሃግ ቡድን ስለሆነ ያ ሰበብ አሁን አይሰራም። ጉዳትም ሰበብ ሆኖ መቅረብ አይችልም። ልክ ነው። ትላንትና ኮቢ ሜይኖ አልነበረም። ግን ኮቢ ሜይኖ የ form ጥያቄ በዚህ ውድድር ዘመን ልናነሳበት የሚገባ አይነት ተጫዋች ነው። የእሳቸው team ነው፣ ቢኖርም የእሳቸው ተጫዋች ነው። ኮቢ ሜይኖ ቢሆን ከአካዳሚ ያሳደጉት እሳቸው ስለሆኑ እና ያለፈው የውድድር ዘመን አይነት ስሜት አለው የትላንትናውም ጨዋታ። እሳቸውም በቃ ይሄ መውረጃው የተቃረበ ተሳፋሪ መስለው ነበር ትላንት፣ አይደለም? የሆነ የሰውነት ቋንቋቸው፣ እንግዲህ የሰውነት ቋንቋ expert ኦች አይደለንም፣ ግን የሆነ defeatism የሚሉት ነገር፣ በቃ የመሸነፍ፣ በተለይ ሶስተኛ ጎል ሲቆጠር የነበራቸው ብስጭት፣ በቃ ምንም ቢያደርግ ነገሩን መለወጥ እንደማይችል አቅም እንዳጣ አይነት ሰው ይመስሉ ነበር። እንዲያውም ሩድ ቫን ኒስተልሮይ ትላንት የበለጠ proactive ነበር። ጎሎቹም ሲቆጠሩ አንዳንድ መመሪያዎችም ለመስጠት ሲሞክር ነው። የእሱ ስም ሰሞኑን ብዙ የተነሳ ነው እንደምታውቂው። እሳቸው መሰናበታቸው ግድ የሚሆን ከሆነ ክረምት ላይ እሱ ሲመጣ እንደገመት ነው አይነት ማለት ነው። ቀይረው ያስገቧቸውም ተጫዋቾች እየተመሩ 3-2 እየተመሩ በነበረበት ጊዜ ሶስተኛው የፖርቶ ጎል ከተቆጠረ በኋላ ቅድም እንዳልኩት የማታያስ ደሊት ከዚህ በፊት የክሪስ ኩቲ ሮሜሮን በተመለከተ ከአርሰናል ጋር በተደረገው ጨዋታ ከፊት መሆን ከኋላው ማየት የሚችልበት፣ የተጋጣሚውን ቡድን አጥቂ movement ማየት በሚችልበት position ላይ መገኘት አለበት። እንዲህ አይነት position ላይ አልነበረም ነው፣ ቀድሞት ነው የነበረው። ለምሳሌ ሳሙ ኦሞሮዲዮን ጎሉ ሲቆጠር እና ይሄ የ structure ችግር ማንም ቢመጣ ማንም ቢወጣ የሚቀየር አልሆነም። የልጁ የራሱ የ position ችግር አለ። በራስ መተማመኑን ያጣ ተጫዋች ነው። ባለፈው የውድድር ዘመን በተለይ ከውድድር ዘመኑ አጋማሽ በኋላ በአሰልጣኝ ቶማስ ቱሄል bench የተደረገ፣ ቶተናም ውስጥ አምስተኛ ተመራጭ በነበረው ኤሪክ ዳየር ተጠባባቂ ወንበር ላይ የተቀመጠ ተጫዋች ነው። ሰሞኑን እንዲሁም አንድ የቴሌግራፍ ጸሐፊ ስለ ሆላንድ ብሔራዊ ቡድን የሰሞኑ performance ኡ ሲናገር ነበር። ከጀርመን ጋር በነበረው ጨዋታ ሁለቱ ጎሎች ላይ በቀጥታ የስህተት ተሳትፎ ነበረው እና ሮናልድ ኩማን ቀይሮ ካስወጣው በኋላ በቃ እሱን ለመጠበቅ ብዬ ነው ቀይሮ ያስወጣሁት አለ። በቃ protect ለማድረግ ነው። ተሳስቷል። አሁን እያንዳንዱ የእሱ እንቅስቃሴ የተጋጣሚ ቡድን ጎል የሚያስቆጥርበት መሆን ጀምሯል። እንዲህ አይነት ነገር ያጋጥማል አንዳንድ ጊዜ በተከታታይ። ስለዚህ እሱን protect ማድረግ ስለፈለግኳል ቀይሬ ያስወጣሁት አለ። ከዛ በፊት በነበረም የቦስኒያ ጨዋታ መሰለኝ እንዲህ አይነት ሌላ ስህተት ሰርቶ ስለነበር፣ ግን በማጥቃቱ በኩል ለምሳሌ ዩናይትድ እየተመራ በነበረበት ጊዜ ልክ እንደገቡ አሁን እነዚህ ለውጥ ያመጣሉ ብሎ ለመተማመን የሚያስቸግር አይነት የማጥቃት አማራጮች ናቸው የነበሯቸው። እኔ ዚርክዜን ስለ ቦሎኛም ፕሮግራም ሰርተን ነበር ባለፈው የውድድር ዘመን። አንደኛ የተጫዋቹን ባህሪ መረዳት ይጠይቃል። ጎል አስቆጣሪ አይደለም። ጎል አስቆጣሪ እንዳልሆነ ማወቅ ያስፈልጋል። አንድ ጎል አስቆጥሯል እስካሁን፣ ለአጥቂ በቂ ቁጥር አይደለም። ትልልቅ የጎል እድሎች አባክኗል። ከሊቨርፑል ጋር ትልልቅ የጎል እድሎች አባክኗል። በሌሎችም ጨዋታዎች ወደ ሶስት ጎል ማስቆጠር ነበረበት ቢያንስ በxG ያገኛቸውን የጎል እድሎች ጥራት ካየ። አሁን እያሳለፈ ያለው ሁኔታ ጥሩ ስላልሆነ ተቀይሮ ሲገባ በቃ ጎል ያስቆጥርልኛል ብሎ ለማመን ያስቸግራል ተጫዋቹ። አንቶኒ ነው አንደኛው ተቀይሮ የገባው ተጫዋች። ዩናይትድ ውጤት መለወጥ ሲፈልግ አንቶኒ ከሆነ ተቀይሮ የሚገባው እሱም ላይ ለመተማመን በጣም ያስቸግራል። ሁለቱም የእሳቸው ደግሞ ፈራሚዎች ናቸው። በመከላከሉ በኩል ያለውን ድክመት ስናነሳ የእሳቸው ተጫዋቾች ናቸው። ስለዚህ excuse ማቅረብ አይቻልም እንደምንለው በማጥቃቱም በኩል ምክንያቱ ምንም ይሁን እነዚህ ተጫዋቾች እየሆነላቸው ዚርክዜን መጠበቅ ያስፈልጋል። ስለ አንቶኒ ግን ከበቂ በላይ sample size አለን። አሁን የሶስተኛ season ኑን የጀመረው፣ መጀመሪያ የመጡበት ክረምት ላይ የመጣ ተጫዋች ነው። ባለፈው season ሶስት ጎል ብቻ ነው ያስቆጠረው። እነዚህም ተጫዋቾች confidence የሚሰጡ አይደሉም ለማንቸስተር ዩናይትድ ደጋፊዎች። እንትና ከገባ ጨዋታው ይለወጥልኛል ለማለት ያስቸግራል። መጨረሻ ላይ ግን ሀሪ መጓየር ከክሪስቲያን ኤሪክሰን የመጣውን የማዕዘን ምት አስቆጥሮ ምን ትርጉም እንደሚኖረው አላቅም ለአሰልጣኝ ኤሪክ ቴንሃግ። የትላንትናውን ጨዋታ ቢያሸንፉም የቪላውን ጨዋታ ቢያሸንፉም አሁን እንደሚገባኝ ሁለት ጨዋታ እየተባለ እየተጠቀሰ ነው። የ game by game tribunal የሚሉት ጊዜ ያለቀበት አሰልጣኝ አሁን ሁለት game ተሰጥቶታል፣ ሁለት ጨዋታ ተሰጥቶታል። በእነዚህ ሁለት ጨዋታዎች ማሸነፍ ካልቻለ ይባረራል ምናምን ይባላል። እንደዛ ከተባለ ያ ቡድን ያለበትን ሁኔታ በሚገባ ያብራራዋል። በቃ አሰልጣኙ እየሆነለት አይደለም። ስለዚህ አሁን በተጨማሪ ሰዓት በባከነ ሰዓት ውስጥ ነው ያለው። በየትኛውም ጊዜ ክለቡ የስንብቱን ሊወስንበት የሚችል አሰልጣኝ አይነት ስሜት ውስጥ ነው ያሉት አሰልጣኙ። አሁን ከክለቡ የወጣ አይደለም። አሁን speculation ኑ ለምሳሌ ሁለት game፣ አሁን እነዚህ ሁለት ጨዋታዎች ሚዲያው ነው ያለው፣ ማንም ያለ የለም። ከማንቸስተር ዩናይትድ ለምሳሌ ያለ የለም። የእንግሊዝ ፕሬስ ነው ይሄንን ያለው። የዩናይትድ ሰዎች ከቶተንሃም ጨዋታ በኋላ በድጋሚ አሰልጣኙን በተመለከተ በአስቸኳይ በአሁን ፍጥነት አሰልጣኙን ለማሰናበት እየተዘጋጁ እንደሆነ የሚያሳይ ምንም ፍንጭ አልሰጡም። ሰዎቹ ምን እንደሚያስቡ አናቅም። በእነሱ ጠባብ circle ውስጥ ምን እንደሚወያዩ አናቅም። ምን አይነት ግምገማ እንዳላቸው አናቅም። የሁለት ጨዋታ እድሜ ምናምን ማለት የጀመረው ፕሬሱን ፖርቶን ገጥሞ ከተሸነፉ፣ በቪላ ከተሸነፉ አበቃ። ከዛ ደግሞ international break ይመጣል። International break ሲመጣ፣ በተለይ የ October international break ሲመጣ ከልምድም አሰልጣኞች የሚሰናበቱበት የሚቀጥለው ጨዋታ እስኪመጣ ድረስ የ10 ቀን ምናምን ጊዜ ስለሚኖር አሰልጣኙ ያንን ከባቢ እየተላመደ እንዲቆይ፣ አንዳንድ ዝግጅቶች እንዲያደርግ የሚሆን ፋታ ይኖረዋል ተብሎ ስለሚታሰብ እንዲህ አይነት ወሬ ይኖራል። ያን ሰሞን እንደምታውቂው ምን ለውጥ እንደሚያመጣ አላቅም። የትላንትናው ጨዋታ አቻ መውጣት ግን ከሌላ ሽንፈት ግን ጠብቋቸዋል። ምንም ይሁን ምን ሀሪ መጓየር አሰልጣኙ ይቆዩም አይቆዩም። እነዚህ ጨዋታ ላይ መነሳት ያለባቸው አንድ ሁለት ሌሎች detail ኦች ግን አሉ። አንደኛው የብሩኖ ፈርናንዴስ በቀይ መውጣት ነው። ትላንት ያው ከፖርቱጋል ቡድን ጋር ነው ጨዋታው የተደረገው። ፖርቱጋላዊ ነው። የስፖርቲንግ ሊዝበን ተጫዋች ነበር። ስለዚህ ፖርቶን መግጠም ምን ማለት እንደሆነ ያውቃል። ብሩኖ ላይ ያለኝ አንድ ጥያቄ ግን የበቀደሙ ጨዋታ ላይ የሰራው ጥፋት እና በቀይ የመውጣቱ ነገር ስናነሳው ነበር። እኛም ራሱ በቀይ ቅድም መነሻሽ ላይ እንዳነሳሽው በቀይ የሚያስወጣ አይደለም በእኔ አስተያየት። ይህንን አስተያየት ግን እኔና አንቺ ብቻ ሳንሆን ራሱም ይህንን የእንግሊዝ FA ራሱ የዳኞች ኮሚቴ ወስኗል፣ በቀይ የሚያስወጣ አይደለም ብሎ። ስለዚህ የቪላው ጨዋታ ላይ ይሰለፋል። ስለዚህ ለዛ ጨዋታ እዛ ጨዋታ ላይ ላጋጠመው ነገር leeway አለ። ትላንትና የቡድኑ አምበል ነው ብሩኖ ፈርናንዴስ፣ የቡድኑ አምበል ነው። በ high boot ነው መጀመሪያ ቢጫ ካርድ የተመለከተው፣ ሁለተኛውም በተመሳሳይ። አሁን ይሄ ለእኔ ኃላፊነት ማጣት ነው። የፍጹም ቅጣት ምት ሳጥን ውስጥ ነው ያለው። አልነካውም። Minimal እንደሆነ አውቃለሁ። ንክኪው ምናልባት አጋኖ ሊሆን ይችላል። ጉዳዩ የመንካት ጉዳይ ሳይሆን የ intent ጉዳይ ነው እና እኔ ቢጫ እንዳለው የሚያውቅ የቡድኑ ቁልፍ ተጫዋች፣ መሪ የሆነ አምበል የሆነ ተጫዋች ግን ከዛ በላይ መጠንቀቅ ነበረበት፣ ከዛ በላይ ኃላፊነት መውሰድ ነበረበት ብዬ አስባለሁ። ብሩኖን በተመለከተ እንደ ተጫዋች እኔ በጣም አስደናቂ ተጫዋች ነው ብዬ ነው የማምነው። ከነ ማንም ተጫዋች እንዳሉበት አይነት ድክመቶች አሉበት። Leadership ን በተመለከተ ግን በጣም ጥርጣሬ፣ በተለይ ዩናይትድ አስቸጋሪ ሁኔታ ውስጥ በሚሆን ጊዜ okay አሁን የምንረጋጋበት ጊዜ ነው፣ ትንሽ ፋታ የምንወስድበት ጊዜ ነው የሚል ሳይሆን ከሁሉም በላይ የሚያረጋጋው የሚፈልግ ሰው ይሆናል። ብስጭቱን frustration ኑን ለመቆጣጠር የሚያስቸግረው ይሆናል። እኔ ደግሞ captaincy በጣም እንደ ተዋጊ እየጮሁ መምራት የሚያስፈልግበት ጊዜ አለ። እንደ ሮይ ኪን የሚያስፈልግበት ጊዜ አለ። አንዳንድ ጊዜ ደግሞ wait ቆይ አሁን የምንረጋጋበት ጊዜ ነው፣ regroup የምናደርግበት ጊዜ ነው የሚል ደግሞ አለ እና ብሩኖ ላይ በአስቸጋሪ ጊዜ፣ አሁን ዩናይትድ እያሳለፈ እንዳለው አይነት አስቸጋሪ ጊዜ ላይ ግን ይህንን በማዕበል እየተመታ ያለው የክለቡን መርከብ የሚያረጋጋ አይነት ካፒቴን ግን አይመስለኝም። በተለይ ነገሮች በሚጠሙበት ጊዜ እጁን ሲያወናጭፍ ከማንም በላይ የሆነ ሰው መጥቶ ተረጋጋ እንዲለው የሚጠበቅ አይነት ሰው ነው እና እኔ በተለይ በአስቸጋሪ ጊዜ የሚሆን ካፒቴን መሆኑን እርግጠኛ አይደለሁም። በአስቸጋሪ ጊዜ የሆነ አይነት leadership ቡድኑ በሚፈልግበት ጊዜ ያንን ማድረግ የሚችል አምበል እንደሆነ እርግጠኛ አይደለሁም። አሁን ሁለቱን ነጥዬ ነው የማየው። ብሩኖ እንደ ተጫዋች፣ እንደ በጣም ምርጥ ተጫዋች፣ ከፕሪሚየር ሊጉ ምርጥ ተጫዋቾች መካከል እንደ አንዱ፣ አንዳንዶቹ ቁጥሮችን በሚገባ የሚመሰክሩለት፣ ዩናይትድ ውስጥ የመጡ ብዙ ተጫዋቾች ወጣት ተስፈኞችም ይሁኑ ባለልምድ ተጫዋቾች ባለፉት 10 ዓመታት ሲጠፉ ብቸኛው ያልጠፋ almost ለአመታት regular የሆነ ብቃት አሳይቶ የቆየ ተጫዋች ነው። በጣም አስደናቂ ተጫዋች ነው። ግን የ leadership ን ጉዳይ፣ አምበልነትን፣ የ captain material መሆንን ጉዳይ በተመለከተ ግን የትላንትናው ጥሩ okay፣ ሌላ ከመሪነት ጋር ላይ ግን ኃላፊነት embrace የማድረግ ጉዳይ ነው አንዳንዱ ነገር እና እኔ እርግጠኛ አይደለሁም። አንዳንዶቹ ጨዋታዎች ላይ በተለይ ዩናይትድ በሚቸገርበት ጊዜ ከራስ frustration ወጥቶ አሁን የኔን መሪነት ነው የሚፈልገው፣ የኔን guidance ነው የሚፈልገው ብሎ እንዲህ አይነት ኃላፊነት የሚወጣ ግን አይመስለኝም። ለእሱ ያለኝን አስተያየት ብዙ ጊዜ ስለተናገርኩ እንደ ተጫዋች ያለውን አስተያየት እሱን ነው ራሴን ነው እየደገምኩ ያለሁት። ግን እንደ አምበል ግን በጣም ጥርጣሬ ያለኝ የሆነ ሰው መጥቶ ራስህ ተረጋጋ የሚለው የሚፈልግ አይነት ነው። So ለእኔ እሱ ወሳኝ detail ነው በቀይ መውጣቱ። ዩናይትድ በጣም ወሳኝ በሆነ ጨዋታ የመጨረሻዎቹን ደቂቃዎች በ10 ተጫዋች እንዲጫወት ተገዷል። ሁለተኛው ግን የራሽፎርድ ነገር ነው። ይሄ እንግዳ ነው በጣም። የመጀመሪያ አጋማሽ የማንቸስተር ዩናይትድ ጥሩ ተጫዋች የነበረው ማርከስ ራሽፎርድ ነው አይደለም? ጎል አስቆጥሯል፣ assist አድርጓል። ጥሩ mood ላይ እንዳለ ማየት ይቻላል። ዩናይትድ አደጋ የሚፈጥር ከሆነ በሱ በኩል ይመስላል አደጋ የሚፈጥረው። ዩናይትድ ማሸነፍ ያስፈልገዋል። 2 እኩል ነው ጨዋታው የነበረው። ቀይሮ ያስወጡት ረፍት ሰዓት ላይ ነው። እኔ አሰልጣኙ እውነቱ ተናግሯል ብዬ አላምንም። ይህንን ጉዳይ በተመለከተ rotation ነው ሊሆን አይችልም። ሌላ ከአሰልጣኙ ጋር ያልተግባቡበት ሌላ ነገር ካልሆነ በስተቀር ቅርቃር ውስጥ ነው ያሉት አሁን ሰውየው። የመጀመሪያውን ጨዋታ በኤፍሲ ትዌንቴ ነጥብ ጥለዋል። የትላንትናው ጨዋታ የአስቶን ቪላውን ጨዋታ ያህል ማሸነፍ ግዴታ ነው። የአስቶን ቪላን ጨዋታ ቪላ ላይ ሄደው ማሸነፋቸውም guarantee የለውም። ትላንትና ማርከስ ራሽፎርድ ሜዳ ውስጥ ቢቆይ ዋስትና ያለው ማለት አይደለም። ተጫዋች ታሳርፊያለሽ የእሁዱን ጨዋታ በማሰብ 20 ደቂቃ፣ የመጨረሻው 20 ደቂቃ፣ የመጨረሻው 15 ደቂቃ፣ ውጤት ከቀናሽ የመጨረሻው 30 ደቂቃ ሊሆን ይችላል። 2 እኩል ነው ያለው። ዩናይትድ ከ2-0 መመራት ተነስቶ 2 እኩል ሆኗል። ከጨዋታው በኋላ የነበረው ግምት እሱ ተቀይሮ ሲወጣ ምናልባት ጉዳት ገጥሞት ይሆናል ሁለተኛውን አጋማሽ ወደ ሜዳው እንዲመለስ የሚፈቅድ አልሆነም ይሆናል የጉዳቱ መጠን የሚል ነው እንጂ አሰልጣኙ በኋላ ለቴንቲ ነው በ rotation ምክንያት ነው አሉ። በቃ የማይታመን ነው። Plot ኡ የጠፋበት ሰው ውሳኔ ነው የሚመስለኝ። ምክንያቱም የቡድኑ ምርጡ ተጫዋች ነው ሜዳ ውስጥ፣ still ጨዋታውን ማሸነፍ ነበረባቸው። ከዛ ምን ያህል ተጫወተ የሚለውን ግን ለማየት ሞከርኩ። ሰሞኑን ብዙ dose አለበት፣ ብዙ ጨዋታ እየተጫወተ ነው። Workload ኡ እንዴት ነው? ባለፉት አምስት ጨዋታዎች ከትላንትናው ጨዋታ አስቀድሞ አንድም 90 ደቂቃ አልጨረሰም ተጫዋቹ። አንድም ጨዋታ 90 ደቂቃ አልጨረሰም። የፓላሱ ጨዋታ ላይ ጭራሽ bench ሆኖ ነው የጀመረው። ይሄ በቅርብ ጊዜ ያለውን record የሚያሳየው እና የአውሮፓ ዋንጫ አልተጫወተም። ክረምቱን አርፎ የመጣ ተጫዋች ነው እና ሰሞኑን እያስታመመው ያለው ጉዳት የለም እንደሰማ ነው። አይ ለማብራራት ያስቸግራል። አሁን ይሄ በጣም በዝቶበታል፣ ተጠራቅሞ የመጣ ጨዋታ አለ። ለምሳሌ ላሚን ያማል በቀደም even ላሚን ያማልን ከኦሳሱና ጋር በማስቀመጣቸው እኮ ሃንዚ ፍሊክን ሚዲያው ሲተቻቸው ነበር። የያንግ ቦይስን ጨዋታ አስበው፣ ያንግ ቦይስ even ላሚን ያማልን bench አድርጎ ሊያሸንፉት የሚችሉት አይነት ቡድን ነው። ኦሳሱና ይከብዳል የበለጠ፣ ምክንያቱም ይሄ ተጫዋች በአጭር ጊዜ ውስጥ ገና በ16 አመቱ፣ በ17 አመቱ 60 ምናምን ጨዋታ ስላደረገ፣ የአውሮፓ ዋንጫ final ድረስ ስለሄደ፣ ያለ ረፍት ብዙ ስለተጫወተ፣ ለራሽፎርድ እንደዛ አይደለም። አሁን ጥሩ mood ላይ ነው ያለው። ግን ይሄው ተጫዋች ትላንትና ተቀይሮ ሲወጣ የሰጡት ምክንያት የ rotation ምክንያት ነውና ብዙ የሚያስኬድ መሆኑን እርግጠኛ አይደለሁም። ቀጥሎ ከፌነርባቼ ጋር፣ ከጆዜ ሞሪኞ ቡድን ጋር ነው የሚጫወቱት። ባለፉት አራት ከሜዳቸው ውጭ ባደረጓቸው ጨዋታዎች፣ የትላንትናውን ጨዋታ ጨምሮ ማለት ነው፣ 14 ጎሎች ተቆጥሮባቸው ወደ ቱርክ ሄደው ውጤት ይዘው ይመለሳሉም ለማለት ያስቸግራል። ቅድም መግቢያው ላይ ያነሳሁትን ነጥብ ብቻ ላንሳና ይህንን ጉዳይ እንቋጭ። እዚህ ጋር አሰልጣኙን በተመለከተ የትላንትናው የአቻ ውጤት የሚያመጣው ለውጥ ሊኖር ይገባል ወይ የሚለው፣ እኔ ደህና ሁኔታ ላይ ያለ ቡድን አሰልጣኙን game by game evaluate አያደርግም ነው የሚለው። ትልቁን picture ነው እንጂ ማየው አሁን ከክለቡ ስላልሆነ የወጣው የዩናይትድ አቋም ነው ማለት አልችልም። ሁለቱ ጨዋታዎች ተብሏል። ፕሬሱ ነው ያለው፣ ሚዲያው ነው ያለው እና ዝም ብሎ ሰው በግምት ከዚህ በኋላማ እነዚህ ሁለት ጨዋታዎች ከተሸነፈ ቅድም እንዳልኩት international break ም እየመጣ ስለሆነ፣ ግን እኔ ፖርቶን ቢያሸንፉም አስቶን ቪላን ቢያሸንፉም አሰልጣኙን የምትዳኛቸው በፖርቶ፣ በአስቶን ቪላ በምናምን ጨዋታ ሳይሆን በ larger body of work ነው። 2 አመት ከምናምን አሰልጥነው የሰሩት ስራ በዚህ ኃላፊነት ያስቆያቸዋል ወይ ሳያስቆያቸውም በሚለው ሰፋ ያለውን sample size ወስዶ ነው እንጂ በሁለቱ ጨዋታዎች ቢሸነፉም በሁለቱ ጨዋታዎች ቢያሸንፉም አይመስለኝም የአሰልጣኙ በኃላፊነት የመቆየት ጉዳይ ሊወሰን የሚገባው። ትላንትና ፖርቶን እንደምንም ቢያሸንፉ፣ ለምሳሌ ዲዮጎ ኮስታ ትልልቅ ስህተቶች ሰራ እና ዩናይትድ ሆኖለት 2-0 ቢያሸንፍ okay፣ ምን ይነግረናል ቡድኑ ስለማደጉ? ትልልቆቹ ችግሮች አሉ። አሁንም okay፣ ፖርቶን በመሀል ሄደው አሸንፈው ሊሆን ይችላል። Giant killing የሚባል አንድ ትንሽ ቡድን መጥቶ ትልቁን ቡድን ከውድድር ውጭ ገንድሶ ይጥለዋል እና ያ ቡድን ምናልባት አራተኛ ዲቪዚዮን ላይ ሊሆን ይችላል ያለው። ምንም ትልልቅ ድምዳሜ ላይ አያደርስም። አንድ ተአምረኛ 90 ደቂቃ ነበረው እንል ይሆናል እንጂ ያንን ቡድን በተመለከተ ዩናይትድ አሁን ከፍ ያለ structural ችግር ውስጥ ስለሆነ ያለው የትላንትናው ጨዋታ ቢያሸንፉ ባያሸንፉ የሚያመጣው ትልቅ ልዩነት ያለ አይመስለኝም። ግን ክለቡ ነው ያለው ማለት ስለማይቻል፣ ግን ከክለቡ የወጣ ነው ብሎ የዘገበ ጋዜጠኛም ስላላየሁ ክለቡ ነው የሁለት ጨዋታ እድሜ የሰጣቸው ማለት አይቻልም። ሚዲያው ከኪሱ መዘዝ አድርጎ ነው የሁለት ጨዋታ እድሜ የሚለው በ speculation ልበል። ከዚህ በኋላ ማሰርቫ logic አይፈቅድም። አሰልጣኙ እነዚህ ሁለት ጨዋታዎች ተሸንፎ እንዲቀጥሉ logic አይፈቅድም ሊሆን ይችላል የብዙሀን መገናኛዎች ግምት። ስለዚህ ለእኔ የእሳቸውን በኃላፊነት መቆየት እና ለመቆየትን በተመለከተ ለውጥ አያመጣም ወይ ማምጣት የለበትም። ባለፈው የውድድር ዘመን የዩናይትድ ትልቁ ስህተት በአንድ exceptional የ45 ደቂቃ ምክንያት ነው በኃላፊነት ያቆያቸው። በኤፍኤ ካፕ first half 45 ደቂቃ ምክንያት ነው በኃላፊነት የቆዩት። ግን እሱም ደግሞ guarantee አልነበረው። ምክንያቱም የኤፍኤ ካፕ final ከተደረገ በኋላ ለ2 ሳምንት አምስት፣ አንዳንዶች ስድስት አሰልጣኞችን interview አድርጓል ይላሉ። Even ያ ሲቲን ያሸነፉበት performance እንኳን ለዩናይትድ ሰዎች እሁድ እለት ወጥተው፣ ቅዳሜን የተጫወቱት እሁድ እለት በቴንሃግ ላይ እምነት አለን ለማለት የሚበቃ አልነበረም። ሌሎች option ኦቻቸውን ሁሉ ካዩ በኋላ ለምን እንደተፋረሱ አናቅም። ከቱኸል ጋር ወይ ከሌሎቹ በምን እንዳላመኗቸው እንዳልተማመኑባቸው አናውቅም። Interview ግን እንዳደረጉ የታወቀ ነው።
ይህንን እኛ አይደለንም፣ ኤሪክ ቴንሃግም ለሆላንድ ብዙኃን መገናኛዎች አውቃለሁ ዩናይትድ ሌሎች ሰዎች እንዳነጋገር ብለው አንድ ሰው እንዲሁም በስም ጠርተዋል። ቶማስ ቱኸልን አናግረዋል ሁሉ ብለዋል። ለምን እንዳቆዩቸው አናውቅም የዩናይትድ ሰዎች። ስለዚህ ያም የ45 ደቂቃ performance እኔ ኤፍኤ ካፑን ባያሸንፉ ኖሮ ይሄን የዩናይትድ አሰልጣኝ አይሆኑም። ባያሸንፉ ኖሮ አይቆዩ። ምንም አንድና ሁለት የለውም። ትልቅ factor ነበር እሱ። ግን ከባድ ነበር ደግሞ ያን የዩናይትድ ደጋፊዎች፣ ብዙዎቹ ደጋፊዎች ደግሞ ይገባኛል፣ euphoria አለ። ሲቲን ያሸነፉት ከጨዋታው በፊት ማንም አልገምተውም ሲቲ በዩናይትድ ይሸነፋል ብሎ። ከዛ ደግሞ አዲስ ዘመንም እየመጣ ነው፣ አዳዲስ ሰዎችም እየመጡ ነው። በዛ ምክንያት በኃላፊነቱ እንዲቆዩ ተጠብቆ ነበር። ምናልባት ትንሽ ነገር እንጨምር ይሆናል እዚህ ጉዳይ ላይ። ግን የትላንትናው ጨዋታ ውጤት ግን በአሰልጣኙ መቆየት ላይ ትልቅ ትርጉም ያለው ልዩነት ሊያመጣ የሚገባ አይመስለኝም። ይሰናበቱም እያልኩ አይደለም፣ ይቆዩም እያልኩ አይደለም። ያው ወይ የኔ አስተያየት እንደዛ አይደለም። ግን game by game tribunal ከሆነ አንድ የአሰልጣኝ ሁኔታ የሚለካው ቡድኑ ያለበትን የህመም መጠን የሚያሳይ ነው።
እስኪ ደግሞ የተወሰኑ የአድማጮችን አስተያየት እንቀበል። ጋሹ ግርማ የኔ ዩናይትድ ምን እያደረገ እንደሆነ እንኳን አያውቅም። ሰውየው ማንን እንኳን መቀየር እንዳለበት አያውቅም። ሲመስለኝ ራሽፎርድ ጋር የተጣላ ነው የሚመስለው። በዛ ላይ መስመር ላይ ቆሞ ከጨዋታው በኋላ የሚናገረውን የሚጽፍ ነው የሚመስለኝ። እንደው በባለፈው አመት ያን ኤፍኤ ካፕ ዋንጫ ባልበላ ከተሸነፈ በኋላ ዋንጫ በልቻለሁ እያለ ሊገለን ነው ብሏል።
ትላንትም እያሉ ነበር። በ6 አመት ስምንት ዋንጫ፣ በ8 አመት፣ በ6 አመት ስምንት ዋንጫ ወስጃለሁ እያሉ ነበር።
ማኪ ሁሴን የትናንትና ማታ ዩናይትድ ጨዋታ የቴንሃግን ወደፊት ቆይታ የሚወስን ቢሆንም አሰልጣኙ አሁንም ቀይ በርቶባቸዋል። ጥሩ ድንቅ አጨዋወት የሚጫወተው ራሽፎርድ ለምን መቀየር እንዳስፈለጋቸው እሳቸው ብቻ ናቸው የሚያውቁት። የብሩኖ ፈርናንዴዝ ተከታታይ ቀይ ካርድ የሆነ በአሰልጣኙ አጨዋወት ላይ የሚያሳየው ጥርጣሬ እንዳለ አመላካች ይመስለኛል። አሁን አሰልጣኙ ላለመባረር ውጤት የምትለኩት በውድድሩ መጨረሻ እያሉ ነው። ውድድሩ መጨረሻ ላይ ምን እንደሆነ እንደምንሆን ከአሁኑ ግልጽ ይመስላል። እሳቸው ግን እኔ ታምራዊ magic አለኝ፣ እስከ መጨረሻው ታገሱ እያሉ ነው። ያም ሆነ ይህ የፊታችን እሁድ ቪላ ሽኝቱን ቢያሰምርልን እጅግ ደስ ይለናል፣ እንዴት ደስ ይለናል ብዬ አስባለሁ ብሎናል። ኪሩቤል ጌታሁን እንደ እውነቱ ለመናገር የትኛው አሰልጣኝ ነው 45ቱን ደቂቃ ጥሩ የተጫወተለትን ተጫዋች ቀይሮ የሚያስወጣው? አሰልጣኙም ተጫዋቹን በቃ ማንቺላ አድሟል፣ ከኛ ከደጋፊዎቹና ከክለቡ ጎን አንድም ሰው የለም። ብሩኖ የባለፈው ቀይ ካርድ ለምን ተሻረብኝ አስመስሎታል። ተመሳሳይ ጥፋት። እቅድ የሚባል ነገር የለውም፣ ስልት የለውም፣ የአመራር አቅጣጫና አማራጭ የለውም። በጣም የሚገርመው ደግሞ ከጨዋታ በኋላ የሚሰጠው አስተያየት ነው። በትክክለኛው መንገድ ላይ ነን፣ ደጋፊዎቹ እየደገፉን ነው፣ ጥሩ ወጣት ተጫዋቾች አሉን። እናም ባለፈው ዓመታት ብዙ ዋንጫዎች ያለኝ እኛ ነን ይሉናል። እኔ ሲገባኝ ግን ማንቸስተርን ያወቀው አይመስለኝም። ከወሬ ባለፈ መሬት ላይ የሚታይ ነገር ሳያሳየን አለቀ፣ ይበቃዋል ብሎናል። ሌላኛው አድማጫችን ዳዊት በእኔ እይታ በትናንትናው ጨዋታ በዩናይትድ በኩል በድጋሚ ተመሳሳይ ችግሮችን የተመለከትንበት ነበር። ጨዋታው ሲያልቅ የነበሩት ቁጥራዊ ማስረጃዎች ለተመለከተ ዩናይትድ የተሻለ ቡድን ይመስል ነበር። ነገር ግን ከማጓየር አቻነት ጎል በፊት ፖርቶ በትንሹ 4-2 መሆን ይችል ነበር። ዛሬም በቴንሃግ ላይ
አንዳንድ አጋጣሚዎች ነበሩ። ልክ ነው። የ2-1 አጋጣሚዎች በቀላሉ ጨዋታው ከእጃቸው ሊወጣ ይችል ነበር። አሁን ሰሞኑን ስለ xG ይናገሩ ነበር። ዩናይትድ ካስቆጠራቸው በላይ ጎሎች ማስቆጠር ነበረበት። እውነት ነው። ግን ስለ xG ላይ አንዳንዶቹ አልፈልግም እንዲህ አይነት ሞዴል የሚል አለ። የተሟላ አይኔን ማመን ይሻለኛል ወይ እንዲህ አይነቱን dissection አልወድም ምናምን የሚል ሰው አለ። እሳቸው እሺ ከጠቀሱት አይቀር xG ን ጉዳይ ጥሩ ነው ይላል። እኔ የበለጠ ያብራራልኛል አንዳንዶቹ ነገሮች፣ ስለዚህ መጠቀሚያ አይቀርም። ግን ለምሳሌ ምን አሉ መሰለሽ? ጎሎች ማስቆጠር ነበረብን ከዛ በላይ እና ደግሞ እነዚህ ልጆች ጎል ማስቆጠር እንደሚያውቁ ታውቃላችሁ፣ ጎል ማስቆጠራችን አይቀርም አሉ። እውነት ነው ይሄ። Expected goals against ደግሞ የሚባል አለ ሌላ። ዩናይትድ ከተቆጠረበት በላይ ጎል ደግሞ ሊቆጠርበት እንደሚችል ደግሞ የሚያሳይ ነው። ስለዚህ ለአንቺ የሚጠቅመውን ብቻ እየመረጥሽ ከሆነ የምትነግሪኝ እሱ ትክክል አይደለም። ዩናይትድ በ10 ጨዋታ ሶስት ጨዋታ ነው ያሸነፈው የውድድር ዘመን ከተጀመረበት ጊዜ ጀምሮ። ግን እሳቸው ችኛዋን side ብቻ ወሰዱ እንጂ expected goals against ደግሞ የሚባል ለዛው የሌላ xG ሞዴል ግን አንድ ቡድን ሊቆጠርበት ይችል የነበረን የጎል መጠን ደግሞ ለመለካት የሚያግዝ ሜትሪክ አለ። በዛ ደግሞ ዩናይትድ ያለበትን ድክመት ያሳየን ነበር። ስለዚህ አድማጫችን እንዳለ የትላንትናውም ጨዋታ በኤክስጂ ከሆነ ፖርቶ በኤክስጂ የበለጠ ነበር። 3 እኩል ማለቅ አልነበረበትም ጨዋታ።
ዳዊት፣ ዛሬም በቴንሃግ ላይ ጥያቄዎች እንደቀጠሉ ናቸው። ለተጫዋቾቹ ለቴንሃግ ስለመጫወታቸው የጨዋታ style፣ የተጫዋቾች ቅያሬና አጠቃቀም፣ የመልበሻ ቤት ቁጥጥር ስለመኖሩ፣ ከሁሉም በላይ ግን ለእኔ ብሩኖ ፈርናንዴስ ከብራይተኑ ጨዋታ ከረፍት መልስ መቀየር በኋላ እያሳየ ያለው አቋምና የሰውነት ቋንቋ ምናልባትም ከቴንሃግ ጋር የሆነ ነገር ውስጥ ያሉ አሉ እንዴ ብዬ እንድጠይቅ አድርጎኛል። ወይስ ተጠራጥሬ ነው? መልካም ብሎናል።